ኮሎኔል ፈንታ ሙሀባው የአማራ ፋኖ ህዝባዊ ድርጅት የጦር አዛዥ እና ምክትል ሊቀመንበር፣ የአማራ ፋኖ ወሎ እዝ ዋና አዛዥ፣ መቶ አለቃ ካፕቴን ማስረሻ ሰጤ የአማራ ፋኖ ህዝባዊ ድርጅት የውጭ ግንኙነትና ዲያስፖራ ጉዳዮች ኃላፊ፣ ፕሮፌሰር ጌታ አስራዴ የፖለቲካ ዘርፍ ኃላፊ በወቅታዊ ጉዳይ ላይ ማብራሪያ ሊሰጡን ፈቃደኛ ስለሆኑ ከልብ እናመሰግናለን። ያው ማብራሪያ የሚሰጡብን ጉዳዮች የመጀመሪያው የሚሆነው የአማራ ፋኖ ህዝባዊ ድርጅት አመሰራረት እንዴት ነበርስ? አሁንስ የትግሉ ቁመና ምን ይመስላል? እየተሄደበት ያለው ሁኔታስ በምን መልክ ነው? የትግሉ አቋም ምን ላይ ይገኛል የሚለውን ማብራሪያ እንዲሰጡን እንጠይቃለን።
እሺ፣ አመሰግናለሁ። ስለ አማራ ፋኖ ህዝባዊ ድርጅት አመሰራረት ይሄ ባለፈ አመት ሁሉም የአራቱም ጠቅላይ ግዛት የእዝ አመራሮች ባለንበት ሰኔ 12 ነው እንግዲህ ስብሰባ የነበረው። በዚህ ስብሰባ ላይ የነበሩት የእዝ አመራሮች ጎንደር ሻለቃ ሀብቴ ወልዴ፣ ባየቀናው ነበሩ። ወሎ ላይ እኔና ምሬ ወዳጁ ነበር። ጎጃም ዘመነና ዝናቡ ናቸው የነበሩት። ሸዋ ሻለቃ መከታውና ማነው አሰግድ ነው የነበሩት። ሰኔ 12 እነኚህ ስምንት ሰዎች ነን የተገናኘ ነው። በዋነኛነት ያ ስብሰባ የነበረው እንግዲህ ካሁን በፊት ከሰኔ 12 ወደ ኋላ ሂዶ የራሳቸው አደረጃጀት ለመፍጠር ሞክረው ነበር። ያ ስላልተሳካላቸው ሰኔ 12 ላይ በነበረው ስብሰባ የተነጋገርነው በዋነኛነት አራት ነገሮች ነው ያየነው። አንደኛው አጠቃላይ የድርጅቱን አመሰራረት ሂደቱን በሙሉ የሚከታተሉ የሚያመቻቹ አመቻች ኮሚቴ መምረጥ ነው የነበረው። በእያንዳንዱ እዝ ላይ አንዳንድ ሰው ነው የተመለመለው። ሁለተኛው የድርጅት ስያሜ መነሻ ሀሳብ አዘጋጅቶ እንዲያቀርቡ ነው የነበረው። ሶስተኛው ደግሞ ሁላችንንም ጠፍሮ የሚይዝ የቃል ኪዳን ሰነድ እንዲያዘጋጁ ነው የነበረው። አራተኛው ለሊቀመንበርነት የሚመዘኑ ወይም የሚመለመሉ ሰዎች መመዘኛ መስፈርት እንዲያዘጋጁ ነበር ግዳጁ የተሰጠው። ስለዚህ ይሄንን ሰኔ 12 ላይ በነበረው ስብሰባ ከአርበኛ እስክንድር ውጭ ሌሎቻችን ነበር። በዛ ስብሰባ ላይ እንደውም የተላለፈው ምንድነው? ቃል በቃል አርበኛ ዘመነ ካሴ የተናገረው እስክንድር ነጋ በሚቀጥለው ስብሰባ ላይ መገኘት እንዳለበት፣ እሱም ስልክ እንደሚደውልለት ሌሎቻችንም ስልክ እንድንደውልለት ሁሉ ነበር ያሳሰበው። ምክንያቱም የአማራን ቤት በአንድ ላይ በጋራ እንገንባ፣ ይሄ በተለያየ መንገድ ሂደን የትም እንደማያደርስ ነበር የተግባባ ነው። ይሄ ሀሳብ ትክክለኛም ስለነበረ ሁላችንም ተቀብለነው እነኛ አመቻች ኮሚቴዎችም ሁሉን ነገር አስተካክለው ለሰኔ 16 ይዘው እንዲቀርቡ ነበር የተደረገው። ስለዚህ ሰኔ 16 የአመቻች ኮሚቴ ያቀረበው የመጀመሪያው የድርጅት ስያሜ ነው የነበረው። አራት አማራጮች ቀረቡ። ከአራት አማራጮች የአማራ ፋኖ ህዝባዊ ድርጅት የሚለው የተሻለ እንደሆነ ነው ሁሉም መሪዎች አለምንም ልዩነት ያጸደቁ። እንዲያውም እዚህ ላይ የመጀመሪያው ተናጋሪ የነበረው አርበኛ ዘመነ ካሴ ነበር። በተለይ አመቻች ኮሚቴው ሁለት ጥያቄዎች አሻሚ ሆኖ መጥቶ ነበር። የአማራ ፋኖ ህዝባዊ ድርጅት የሚልና የአማራ ፋኖ ህዝባዊ ሸንጎ የሚለው ነበር ሁለት አሻሚዎች የነበሩት። ሌሎችን ጥለው ሲመጡ በሁለቱ ላይ ግን የመጀመሪያው ተናጋሪ የነበረው አርበኛ ዘመነ ካሴ ነበረ። የአማራ ፋኖ ህዝባዊ ድርጅት የተሻለ ነው የሚል ሀሳብ ስለነበረው ሁላችንም አለምንም ልዩነት የአማራ ፋኖ ህዝባዊ ድርጅት የሚለው ይሻላል ብለን ሁላችንም አጸደቅ ነው፣ አለምንም ልዩነት ማለት ነው። በዚህ ስብሰባ ላይ አርበኛ እስክንድር ነጋም ነበረ። ይሄን የነበረው። ከዛ የቃል ኪዳን ሰነዱም ተነበበ። የቃል ኪዳን ሰነዱም ለሁላችንም ገዥ ሁላችንም ጠፍሮ የሚይዝ እንጂ ለአንዱ የሚላላ ለአንዱ የሚያጠብቅም አልነበረም። ዞሮ ዞሮ የቃል ኪዳን ሰነድ ተነቦ በቃል ኪዳን ሰነዱ መሰረት ሁላችንም ፊርማችንን በቃላችን አስቀምጠናል። ይሄ ከተጠናቀቀ በኋላ ምንድነው የሆነው? ወደ መሪዎች ወይም ለሊቀመንበርነት የሚመረጡ ሰዎች እነሱን የመምረጥ ጉዳይ ነው የነበረው። ከምርጫው በፊት 14 ነጥቦች አሉበት የሚመዘኑበት መሪዎች ተነበበ። በዛ ላይም አለምንም ልዩነት ሁሉም ተስማማበት። እንግዲህ እስክንድር ነጋና ዘመነ ካሴ ናቸው የተጠቆሙት። ይሄ ሰኔ 28 ነው ይሄ የነበረው። ሰኔ 28 ጥቆማውም አለቀ አለምንም ልዩነት። በኋላ ምርጫ ተካሄደ። የዛኑ ቀን ሰኔ 28 ምርጫ በሚካሄድበት ወቅት መጀመሪያ ተጠቆመው እስክንድር ነበረ። በሁለተኛ የተጠቆመው ዘመነ ነበረ። መድረኩን የሚመራው ማርሸት ነበረ፣ ጎጃም እዝ። ሁለተኛው ምክትል ሰብሳቢው ደግሞ የነበረው መስፍን ነው የነበረው። በዛን ጊዜ ምርጫው በሚካሄድበት ወቅት መጀመሪያ ለአርበኛ ዘመነ ነበረ ድምጽ እንዲሰጥ የተደረገው። በዚህ ምርጫ ላይ መሪ ወዳጁ ድምፁን ሰጠ፣ አሰግድም ድምፁን ሰጠ፣ ዝናቡም ድምፁን ሰጠ። ከዛ በኋላ ሌላ ቢል ድምጽ የሚሰጥ ሰው ስላልነበረ ደጋግሞ ጠየቀ። ማርሸት ድምጽ የሚሰጥ ስላልነበረ አቋርጦት ነው የወጣው ማርሸት። በዛን ጊዜ አቋርጦት ወጣ። በሱም ገብቶ የነበሩትን በሙሉ ወጡ። በኋላ መሪዎች ምን እናድርግ የሚል ነገር ተነጋገርና በ29 ሰኔ 29 እንደገና ስብሰባው እንዲቀጥል ተደረገ። በዛ ስብሰባ ላይ ማርሸት ለምን አቋርጦ እንዲወጣ ሲጠየቅ ጠላት መጥቶብኝ ነው የሚል ምክንያት አቀረበ። ከዛም በፊትም የሰራው ስህተትም ስለነበረ ምርጫውንም ስላስተጓጎለ በቃ ካሁን በኋላ አንተ መድረኩን አትመራም ብለን ሁሉም አመራር አነሳው። በምክትሉ በመስፍን ውይይቱ እንዲካሄድ ተደረገ። ከዛ ምን እናድርግ የሚል ነገር ሲመጣ በምክትሉ በመስፍን ውይይቱ ሲጀመር እንደዛ እያለ ተካሄደ። እንደ አዲስ ጥቆማ ይካሄድ፣ እንደ አዲስም የ14 ነጥቦች መሪዎች የሚገመገሙበት ይነበብ ተባለ፣ ተነበበ፣ ማብራሪያም ተሰጠበት። ሐምሌ 9 ቀን ምርጫ ነበረ። በዛ ምርጫ ላይም ውጤቱ ያው ሆነ። አጠቃላይ ከነበረው 9 መራጮች አምስቱ እስክንድርን ሲመርጡ፣ አራቱ ዘመንን መረጡ። የነበረው ይሄ ነው። ይሄን እንግዲህ በመቀበል ባለመቀበል ባለ ችግር ነው ወደ አንድም እንዳንመጣም የተደረገው። በዋነኛነት ግን ሂደቱ ላይ ምንም ችግርም አልነበረውም። ምንም ችግር አልነበረውም። እኛው ሁሉን ነገር ካልያዝነው፣ ካልጨበጥነው፣ እንዳሻችን ካላደረግነው ከሚል ካልሆነ በስተቀር የምርጫ ሂደት ችግር ስለነበረው አይደለም። ስለዚህ ያ ነው እንግዲህ እስካሁን ድረስ በዚህ ደረጃ ላይ ያለው ይሄ ነው። እንግዲህ በዚህ ላይ ለማለት የምፈልገው በተለይ በምርጫ ሂደት ላይ ድርጅቱ በጥሩ ሁኔታ ላይ ነው ያለው። አንደኛው ነገር ሐምሌ 9 ነው ይሄ ምርጫ እንግዲህ የተካሄደው። በወቅቱ ብዙ ስራዎች ተሰርተዋል። አደረጃጀቱም ተሰርቷል። በሰራዊትም የነበረው አደረጃጀት በተለይ ተበታተነ የነበረውን ሰብሰብ አድርጎ ወደ ኮር የማሳደግ ስራም ተሰርቷል። ኮሮችም ሰብሰብ ብለው እዝን የማቆም ስራም ተሰርቷል። በውስጥም በውጭም ለመስራት የተሞከረ አለ። አሁንም ጥሩ መቀራረብ አለ። የፖለቲካ ሰነዱም እንግዲህ ተዘጋጅቶ ወጥቷል። በቀጣይ የሚታይ ቢሆንም ጥሩ ግምገማ ማድረግም አለ እንደ ድርጅትም ቀጣይ ይፋ የሚሆን ቢሆንም፣ ስለዚህ ጥሩ ነገር አለ እና አሁን ጥሩ መነቃቃት አለ። ስለዚህ አሁን ድርጅቱ የተሻለ ደረጃ ላይ አለ። እንደዚህ መሰባሰባችንም ራሱ አንድ ትልቅ ነገር ነው። እየተመካከርን እየተደጋገፍ የድርጅት ስራ ከሌሎች ወንድሞቻችን ጋር በርቀት ካሉ ጋር በስልክም እየተገናኘን በውስጥም በውጭም ድርጅቱ የሚጠናከርበትን ሁኔታ ወደ ተሻለ ደረጃ የሚያድግበትን አቅጣጫ ይዘን እየሰራን ያለነው። እዚህም በርካታ ውይይቶች ከሰራዊታችን ጋርም አድርገናል። ሰራዊታችንም አሁን የማድረግ ግዳጅን የመፈጸም የማስፈጸም አቅሙም ወደ ተሻለ ደረጃ ላይ ደርሷል። የፖለቲካ ግንዛቤውም ወደ ተሻለ ደረጃ ላይ እየደረሰ ነው ያለው። ጥሩ መናበብ አለ። በአራቱም ጠቅላይ ግዛት በድርጅቱ ውስጥ ያሉ ኃይሎች በሙሉ ጥሩ መናበብ አለ፣ ጥሩ መደጋገፍ አለ። ስለዚህ በዚህና ከዚህ በላይ መቀጠል ከቻል በእርግጠኝነት በአጭር ጊዜ የተሻለ ቁመናና የተሻለ ደረጃ ላይ እንደምንደርስ ነው እኔ ተስፋ ያለኝ። ይሄን ለማለት የምፈልገው።